Almost እነሱ ሄደዋል፣ ቻይና ደርሰዋል። እኔ ደግሞ ከ3 ቀን በኋላ አውስትራሊያ ይሄዳለሁ፣ ይወስዱኛል። ያኔ ለአንድ ወር vacation ማለት ነው ከነሱ ጋር። እና እዛ ደግሞ ደርሼ ወደዚህ life ተመልሼ መግባት አልፈልግም። ይሄንን ነገር የሚረዳኝ ሰው ይኖራል ወይ? ገብቶሻል አይደል አባባሌ?
ማንም አይረዳሽ። ማን ሊረዳሽ ይችላል? ማንም አይረዳ። አሰሪዎችሽ የወሰዱሽ በክብር ነው። አንቺን የሚወስዱሽ በታማኝነት ነው። ስለዚህ አንቺ እንድጠፊ ሰው help እንዲያደርግሽ እየጠየቅሽ ነው።
አዎ፣ እየጠየቅኩሽ።
ለምን ትጠይቅኛለሽ? እኔ ለምንድን ነው የምትጠይቂኝ? ከዛ በኋላ ደግሞ
ማለትም በቃ ማለት እንደተመለስኩ ያኔ ወደ ኢትዮጵያ መለሳለሁ። እኔ እንደተመለስኩ ወደ ኢትዮጵያ መለሳለሁ። አሁን ለአንድ ወር ብቻ ነው እነሱ እንትን ያሉኝ፣ ጊዜን ጨርሻለሁ። ገብቶሻላ?
እሺ።
እና ስመለስ ወደ ኢትዮጵያ ስለሚሄድ ከዛ በኋላ ደግሞ መጥቼ እዚህ ቤትም መስራት ስለማልፈልግ ምናልባት
አንድ ነገር ልንገርሽ፣ ይሄ እንደዚህ አይነት ስራ ወንጀል ነው። Even እንደዚህ መናገርሽ በራሱ ወንጀል ነው አንቺ። ምክንያቱም እዛ ቦታ ላይ የምትሄጂው እነሱ ይዘውሽ የሚሄዱት በታማኝነት ነው። አንቺ የሄድሽበትን ነገር አገልግሎት ጨርሰሽ እንድትመጪ ነው እንጂ እንድትጠፊ አይደለም። አንድ ታማኝነት በመጀመሪያ ነገር ለራስ ነው። ሳትታመኑ ብትቀሩም ያኔ አይቀናችሁም። ሲቀጥል ደግሞ እኔ እዚህ ጋር ማለት ነው እኔ እንደዚህ አይነት ስራ አልሰራም። ይሄ የወንጀል ተባባሪ መሆን ወንጀለኛ አንድ ሰው እኔ በመጥፋቱ አላምንም። ማንኛችሁም የምትጠፉ ሰዎች ዋጋ ነው የምትከፍሉት፣ ዋጋ ነው የምትከፍሉት። ምክንያቱም ሰው በሀቅ ሲሆን ብቻ ነው ሁሉ ነገሩ የሚሳካለት። ያለ ሀቅ የምታዩት ነገር አሁን ይኸውልሽ፣ ነይ በውስጥ ትልሻለች። ማንም አንቺን የሚጠቅምሽ አይኖርም። ምክንያቱም አንቺን የሚጠቅምሽ በሀቅ የምታረጊው ነገር ብቻና ብቻ ነው። ሰዎቹን ነግረሽ አንቺ በስነ ስርዓት አውርተሽ አይ በቃ እንደዚህ አይነት ነገር ነው ብለሽ ነው እንጂ የወንጀል ተባባሪ እዚህ ማንም የሚሆን የለም። ሲጀመር ጠፍታችሁ ምን አገኛችሁ? ምን ተጠቀማችሁ? ምንም የተጠቀማችሁት በየቦታው እንደዚህ እየወደቃችሁ አበሾች የምትቀሩት እኮ illegal ነገር ስለምትሰሩና ስለምትሰሩ ብቻ ነው። Legal የሆነ ነገር ብትሰሩ እናንተም እግዚአብሔርን አብሮ በስነ ስርዓት ይተባበራችኋል። በሰው ላይ አድማ መስራት፣ በሰው ላይ ተንኮል መስራት፣ በሰው ላይ ማነሳሳት it's not fair። ገና ገና ለገና እንደዚህ አይነት ነገር ደግሞ ሚዲያ ላይ አይጠየቅም፣ ነውር ነው። ዝም ያልኩሽ አልገባኝም ያልኩሽ ሌሎች እንዲሰሙሽ ነው። ገባሽ? No way፣ እኔ እንደዚህ አይነት ተባባሪ አይደለም። እንደዚህ አይነት ነገር አታድርጉ። በቃ በሀቅ ነገር ኑሩ። ያላችሁ ነገር በቂ ነው። እኔ እዚህ ያለሁበት ነገር successful ነው። ሌላ ሀገር ስለሄድኩ ምናምን አይደለም። No way፣ እንደዚህ አይነት ነገር አታድርጉ። እኔ የእንደዚህ አይነት አይደለሁም።
ኢትዮጵያ ገብተሽ ታውቂያለሽ?
ቆየሁ። አህላም ከተወለደች እጅ አላውቅም።
እንዴ?
አዎ ወላሂ።
የ17 ዓመት ነው። በዱዓ ነው እንዴ አባረሩ? ለምን ኢትዮጵያን አታያትም? እንደ ሀገር እኮ
ضروري ضروري የሚሄድበት ጉዳይ ስለሌለ ነው እንጂ ማንም በሀገሬ የሚያባርረኝ የለም። ችግር የለብኝም። ነገ ጠዋት ብድግ ብዬ መሄድ እችላለሁ።
የተወለድሽበት ሰፈር እንደው ትዝ አይልሽም? ጓደኞች የለሽም እንዴ? እናት አባቶችሽ የሉም?
እናትና አባቴ ሞቱ። አላህ
አላህ ረሐማቸው። እኔ በነገራችን ላይ ከሚናፍቀኝ ነገር ሁለት ነገር ብቻ ነው ሀገሬ ውስጥ የሚናፍቀኝ። አንደኛ እናቴ፣ ሁለተኛ የተወለድኩበት ሰፈር። ከዚህ ውጭ ማንም ትዝ አይለኝም። ማን ሰፈርሽ አይናፍቅሽም? የተወለድሽበት?
ከዛ የበለጠ የሚናፍቀኝ ዓላማ አለኝ።
ምን አይነት ዓላማ ነው በዚህ እድሜ?
ልጄ።
አሃ፣ ልጅሽን እኮ ታዲያ ይዘሽ መሄድ ትችያለሽ። ይዘሽ መምጣት ይዘሽ እሷ መውጣት አትችልም?
ትችላለች፣ አሳምራት ትችላለች። ግን ሂዳ እዛ ቦታ ላይ ሂዳ ምንድን ነው የምታገኘው?
ምንም።
እዚህ ያለውን ህዝብ አልቻልንም። እዚህ ያለውን ህዝብ ያልቻልኩኝ ኢትዮጵያ ያለውን ህዝብ እችን ልጅ ይዤ ሂጄ እንዴት ነው የምችለው?
ወላሂ እውነትሽን ነው። አቺም የሰው አፍ እኮ መርዝ ነው። የሰው ነገር ግም ነው። እንዳታዳምጪ ወላሂ።
ምን ላድርግ ብዬ ልመልስለት፣ ካልመለስኩለትም የጥያቄ ምልክት ስለሆነ ልመልስለት ብዬ እኮ ነው።
የት ሀገር ልጅ ነህ? አልናገርም።
ወሎ ነኝ። ምን ብዬ ነው የምናገር?
አንተ ሸህ መሐመድ ግን ክፉ ሰው ነህ። እኔን እየጠየቅህ አንተ አልናገርም ትላለህ እንዴ? ንገረው፣ ቀበሌህን ወረዳህን ንገረው።
ላ እኔ እኮ ሰፈርህ እኔ እኮ ሀገርሽ አይናፍቅሽም ወይ ነው እንጂ ያልኩት ሀገሬን ያውቃል። እኔ ወሎዬ ነኝ ብያለሁኝ። ያውቃል ወሎዬ መሆኔን ወሎለውና።
አሁን እኔ አገሬ አይናፍቀኝም ብልና አገሬ ይናፍቀኛል ብል ምንድን ነው ለውጡ?
ሂጅ እልሻለሁ። ለምን አትሄጂም?
ለምን አትሄጂም? አልሄድም እሳ ብዬ ብል ምን ትለኛለህ? አልረሳሁትም፣ የአገሬን አልረሳሁትም። የአገሬ ፍቅር አለ፣ የሰው ፍቅር፣ አስተዳደጌ፣ ሁሉ ነገር ከአያቶቼ እስከ አባቴ ቤት እስከ ትምህርት ቤቴ የተቀመጥኩበትን ቦታ አልረሳሁም። ምን ድሎት ኑሮኝ ነው አገሬን የምረሳው፣ የትውልድ ቦታዬን የምረሳው? አልረሳሁትም። በጣም ነው እምቀናው። ግን እኔ ያልሄድኩበት ምክንያት የራሴ በቂ የሆነ ምክንያት አለኝ። እናንተ እንድኮ ስታስቡኝ እኔ ብቻ አይደለሁም እዚህ ያለው፣ ቤተሰብ እኮ አለ። አሁን ቤተሰብ በየዓመቱ ሲሄድ በየ2 ዓመቱ ሲሄድ እኔ አልሄድም፣ በቃ ለልጄ የሚመቻት ነገር ይሄ ነው ብዬ ካልኩኝ እንኳን ሌላው ሰው ቤተሰብ እሺ ብሎ የተቀበለው ነገር ነው። ስለዚህ አገሬን እወዳለሁ፣ አልረሳም። በጣም ቤት አለ፣ ንብረት አለ፣ እህቶች አሉ፣ ወንድሞች አሉ። ግን አልሄድም። አሁንም ልጅ ብትለኝ አልሄድም። ለምን? ልጄ በእርግጠኝነት አትወድም። ልጄ አሁንም ሻንጣ ስጎትት የምንሳፈር እየመሰላት ትጮኻለች። ስለዚህ አዎ።
መሄድሽን ሻንጣ ስታነሽ መሄድሽን መሆኑን ታውቃለች።
ከአሁን በፊት ሁለት ጊዜ ተሳፍረናል። ጥያቄ ነው።
ሌላ ሀገር።
አዎ፣ ከአሁን በፊት እኛ ለሕክምና ሁለት ጊዜ ሌላ ሀገር ሂደናልና ምን እንዳለች ልንገርህ፣ እመነኝ አትመነኝ። የሳዑዲ ባንዲራና የኢትዮጵያ ባንዲራ ከዛ ደግሞ የኳታር ይመስለኛል ሶስት ባንዲራ ያገኘሁትን በጊዜው ያገኘሁትን ደረደርኩ። ሻንጣ ሻንጣ እየጎተተች መሄድ ትፈልጋለች። በቃ ከዛ ስመርጥላት ስዑድያ አለችኝ። ስዑድያ ባንዲራዋን ነካ ስዑድያ የዛሬ 9 ዓመት ስዑድያ አለችኝ። ከዛ ተመለስን።
አታውቅም ማለት
አዎ፣ እኛ ኢትዮጵያኖች አያውቁም፣ አይገባቸውም፣ አይረዱም፣ ደንቆሮች ናቸው ብለን ስለምናስብ ስዑድያ ስዑድያ ስትለኝ ትኬቴን ቆርጬ ስመጣ አየር ቦሌ ከወረድን በኋላ ቀውጤ ያደረገችው ሩጫ ሩጫ ስትሮጥ security ዎች መጡና ልጅሽን ያዥ አለኝ። እንግዲህ የቦሌ security ዎች ታውቃለህ ከባዶች ናቸው። እኔ ከአቅሜ በላይ ሆናብኝ ነው አልኩት። ምንድን ነች ሲለኝ autist ነች አልኩት። ማለት የተዋህድ ችግር አለባት ተዋህድ ነች ስለው
ተዋሂድ።
Okay አለ። አሁንም ካሜራ እየተከታተላት ነው እና እባክሽን አረጋጊያት ሲለኝ በሆነ አጋጣሚ ሂዳ የሆነ ባለስልጣን ወንበር ላይ ተቀመጠች። እዛ የሚሰሩት ወንበራቸው ላይ ሂዳ ስትቀመጥ አዩት አዩዋትና ይሄ ማንኛውም ሰው አስመትቶ የሚወጣበት አለ አይደለም? አምጪ ፓስፖርትሽን ብሎ የእሷንም ፓስፖርት ወስዶ የመውጫውን እንትኑ ዱኩልያው ምትት ምትት አድርጎ ይሄ IP ነው የሚባሉት ባለስልጣኖች የሚወጡበት በዛ የዛሬ 4 ዓመት እዛው የዛሬ 4 ዓመት እች ልጅ መታ ነበረ ብሎ system ላይ አይተዋል። ይሄ ባለስልጣን በሚወጡበት ወጣን። እኔ ወንድሜ በሌላ ቦታ ይጠብቀኛል፣ እኔ ባለስልጣን በሚወጡበት ወጣን። ይሄን ያክል ይችን ሀገር ትወዳታለች። ከዛ የተከራየነውን ቤት ትፈልጋለች። ድሮ የኖርንበትን ቤት ሄድኩኝ። ሰዎች ተከራይተውታል። ገብታ አይታ እቃችን የለም ጥላ ወጣች። ወንድሜ ቤት ስትገባ ልጆቹ ተሳፍረው ነበረ። ልጆቹን ፈለገች አጣች። ከዛ በኋላ አለች አረፈች። አየህ ተረጋጋች። እና አሁን እስካሁን ድረስ ልጄ ሻንጣ ስንረትብ ስታይ ጣይፍ ለመሄድ መዲና ለመሄድ ሻንጣ ስንረትብ ስታይ ትረበሻለች። እና ምንድን ነው ምላት መሰለህ لبيك اللهم لبيك እላታለሁ። ይሄ ማለት ምን ማለት ነው? ኡምራ ልንሄድ ነው ነው። ኡምራ እዚሁ እንደሆነ በመኪና እንደሆነ ገብቷታል። እና እኔ ልጄና እኔ በእንዲህ ነው የምንግባባው። ስለዚህ እኔ እናት የለኝም፣ አባቴ የለም፣ አላህ ይርሐማቸው ሙተዋል። የሚያጓጓኝ ነገር ኢትዮጵያ ውስጥ የለም። እኔ ከኢትዮጵያ ካለው ነገር የበለጠ ያለችኝ እሷ ነች እና አልሄድም። መድኃኒቱ አለ ከተባለ እሄዳለሁ። መድኃኒቱ አለ ከተባለ አሁን ኢትዮጵያ መድኃኒቱ ተገኝቷል አለ ብባል ብድግ ብዬ አንደኛ የምሄደው እኔ ነኝ።
የልጄን ደስታ ነው እኔ የምመርጠው። ቀድሜ የልጄን ደስታ ነው የምመርጠው። የሰዎችን ምን ይላሉ ሰዎች፣ ለምን አልሄደችም? አንዳንዱ በፖለቲካ ነው ይላሉ። አረ ሰላመቱም፣ አንዳንዱ ህገ ወጥ ስለሆኑ ነው ይላሉ። ምን ችግር የለም እሱ እና ይሄ ነው ሸህ መሐመድ።
ኢንሻአላህ ልጅሽን እንግዲህ ከአላህ አላህ ሱብሃነሁ ወተዓላ ፈረጃውን ይስጣት። ላ ተቅነጡ ሚን ረሕመቲላህ ነው። አብሽሪ፣ አይዞሽ። አንቺ አገርሽም ደግሞ ለመግባት ያብቃሽ። እሷንም አፊያዋን አላህ ይመልስላት። ግን ቆይ አሁን እንደነዚህ አይነት ትምህርታቸውን ሲጨርሱ ግን ትክክለኛ ማናገር ወይም ደግሞ ትክክለኛው ቦታ ይደርሳሉ? ትምህርታቸውን ተጨረሱ ትምህርቱ ፋይዳ አለው?
ብዙም ፋይዳ የለውም። ፋይዳ አለው ግን ብዙም ፋይዳ የለውም። ያግዛል ግን ያግዛል። እኔ ልጄን ይዣት የወጣሁት ይሄንን ህዝብ ላስተምርበት ነበረ፣ ግን አላስተማርንበትም። ለምን የሚማር ህዝብ ስላይደለም ማለት ነው። እንቅጩ ስነግራችሁ
የሚማር ህዝብ አይደለም። ላ ላ እርግጠኛ ነኝ። ይኸውልሽ የሰው ልጅ እኮ ብዙ ሰዎች እንዳንቺ አሁን ያንቺን በማየት እኮ ብዙ እናቶች ጠንካራ ይሆናሉ በዚህ ነገር። አንቺ አልተማሩም ታያለሽ፣ ለአንቺ መስሎሽ ይሆን ይችላል። ብዙ አይተው አሁን አንቺንም እንኳን አንቺንና ይችን የላይኛዋን ልጅ አይተው ጠንካራ የሚሆኑ እናቶች አሉ። በዚህ እየሰራኝ ነው እሱ አይደል? አሁን ልጇን ይዛለች። ጠንካራ እናት እንዳለች እኔም ብወልድ እኮ እንደሷ ጥንክር ብዬ እኖራለሁ ብላ የምታስብ ሴት እኮ ልትኖር ትችላለች። እናንተም በማየት ብቻ